ጀመር በዚህ ሰዓት ማንም ሰው ማስፈራራት መፍራትም አያስፈልግም። ማንም አያስፈራራም።
ዝምታ እኮ ያማል፣ ግን ይሻላል። አንዳንድ
እየተስፈራራ ምንም ሆነ ምን ማለት ነው። እዚህ ጋር አንድና አንድ ሀይሚ ናት እያሳዘነችን ያለችው የምር ማለት ነው። አሁን ደግሞ ፌዴራል ይዛችሁ መጣች።
ማንም ምንም ስለሚመስለው አይደለም። በጣም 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 ትልቅ ስህተት እየሰራህ ነው ብሩክ። ሰው ዝም ስላለ ሰው
ትክክል ብትሆንም አታሽቃብጥ። ብሩክ ምን ላይ እንዳለስ ምን እናውቃለን? እሱስ ሆስፒታል ቢሆንስ ምን እናውቃለን? ምን እናውቃለን? በሀይሚ መቼስ እንዲህ እንደማይደራደር እናውቃለን።
ስለማይናገር አይደለም። ሰው ልብ ውስጥ እንደዚህ እየተባለ እየሰማ ለእኔ ምንም ቦታ የለውም ወይ ብላ
ያልከው ነገር ትክክል ነው። ትክክል ቢሆንም ደግሞ ብሩኬ ያለበትን ነገር ምንም አላየንም። ስናይ ነው መፍረድ የምንችለው። ስላላየን መፍረድ አንችልም። ወንድ ልጅ ነው እሱ። ምናልባት ምን ላይ እንዳለ ምን እናውቃለን?
ታስብ እያደረካት ነው ሀይሚን። አሁንም ቢሆን
እውነት ነው። አንድና አንድ ሀይሚ ያለችበት ነገር በጣም ያስፈራል። ምክንያቱም በዛ ላይ ፎቶዋን በየቦታው ሲፖሰት በየቦታው ሲበታተን እውነት ለመናገር
በደንብ እያየኝ ነው፣ እየሰማኝ ነው። ተመልከት ጓደኛህ የሚለውን።
የእናንተ ማሽቃበጥ እሱ ከሚዲያው እንዳጠፋው አይተሃል። ቢያንስ በሚዲያ እንኳን ምን ያክል ሀይሚ ብታየው ምን ያክል ደስተኛ ትሆናለች ብዬ ነው የማስበው። እኔ በእኔ በኩል ይሄ ነገር እውነት ሆኖ እውነት በውስጥ ማያወራት ከሆነ ይች ልጅ እሱ በመራቁ ራሱ ራሷን ምጥል ይመስለኛል። ምክንያቱም በጣም ነው የምትወደው፣ በጣም ይዋደዳሉ። እሱ ራሱ ምን ሁኔታ ውስጥ እንዳለ አናቅም። ስላልወጣ ስላልታየ ነው። ምን ሁኔታ ውስጥ እንዳለ የምናውቀው ነገር የለም። ቪዲዮ ቢለቅ እንደ ማንኛውም ሰው እየሳቀ ምናምን ብናየው ይሄ ልጅ እንዴት ቀለደ ብለን ብዙ ነገር መናገር እንችላለን። አሁን ላይ ግን ምን ላይ እንዳለ ምን እናውቃለን? ምንም እኮ አናውቅም ቤተሰብ። አዎ በጣም ሀይሚ ታሳዝናለች። በጣም በጣም ግን ደግሞ እንደዚህ ሆና ራሱ ባያመጧት በጣም ደስ ይለኛል። ማሂ ሀሰን ምን አስባችሁ ነው? በጣም እኔ ትናንትና ቪዲዮ ማለት እኔ ቤተሰብ መቼ አዝነሽላት ታውቂያለሽ፣ ትቀልጃለሽ ምናምን ይለኛል። እኔ ፈጣሪ የልቤን የሚያውቀው ፈጣሪ ነው። ግን ይሄ ነገር really ቢሆን ኖሮ እንደዚህ ማንም ሰው በየቦታው እየወጣ ማንም ያሽቀብጣል ብዬ እኔ አልጠብቅም። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ ደህና ነኝ እኔ እግዚአብሔር ይመስገን። ለዚህ ቻናል አዲስ ሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ መሆን ትችላላችሁ። እንዲሁም አዳዲስ አስተያየቶችን የምንሰጥበት ቻናል ነው ማለት ነው። ውድ ቤተሰቦቼ እንግዲህ ትናንትና ሀይሚ የተለቀቀው ቪዲዮ ከሆስፒታሉ ካለችበት ከባለፈው በጣም የባሰ በጣም የሚያምነው፣ ምክንያቱም ከቀናት ቀናት ምን ያክል ብሩኬ ከጎኗ ባለመኖሯ ማንም ሰው እንደደፈራት ነው እኔ የታየኝ። እንደዛ ነው። ማንም ሰው ማለት ነው። ማንም ሰው እንደደፈራት ነው እኔ የታየኝ። ምክንያቱም ብቻዋን በመሆኗ ይሄ እንደዚህ አይነት ቪዲዮ ወደ ሚዲያ ላይ አይመጣም። እውነት እንደዛ ታማ እንደዛ አትቅረጹኝ እያለቻችሁ እያስጨነቀቻችሁ እናንተ ቀርጻችሁ ወደ social media ላይ ይዛችሁ ከመጣችሁ እውነት እውነት ሀሰን ስህተት አለብህ። በዛ ላይ ንግግርህ፣ በዛ ላይ ደግሞ ሳትፈልግ ቀረጻ በጣም ያስጠላል። አንድ ሰው እኮ ራሱ ፈልጎ ፈቃደኛ ካልሆነ ከተቀረጸ በኋላ ራሱ ወደ ሚዲያ አይመጣም። እኔ እንደዛ ነው የማስበው። ምክንያቱም ማንም ሰው ራሱ ፈቅዶ ወዶ ካልሆነ በስተቀር ቪዲዮ አይጫንም። እዚህ ላይ እንዴት እንዴት ብዬ ልመናቸው? በዛ ላይ ማሂ የሀሰን ፍቅረኛ ናት፣ የሀሰን ፍቅረኛ ናት፣ የቡቡ ጓደኛ ናት ማሂ። እና እንዴት ብሎ ነው እሷ እንደዛ ከጎኗ ተርገብግባ ተቀምጣ እያለች ቪዲዮ ወደ social media የሚመጣው ለምንድን ነው? እንዳይሰሩ ስለፈለጉ ነው ብዬ ማሰብ እኔ አልቻልኩም። ሌላው ብሩኬ ካለበት መሄድ የማይችልበት ነገር ውስጥ ሊሆን ይችላል። የምናውቀው ነገር የለም። እንደ ማንኛውም ሰው ወጥቶ እየሳቀ ወይም እየተዝናና ቪዲዮ ቢሰራ እኛ እሱን እንናገራለን። አሁን ግን ምን ብለን እንናገረው? ምን አይተን ምን ላይ እንዳለ የምናውቃላችሁ? እሱ ወንድ ነው፣ ወንድ ልጅ ነው። እሱ ምን ምን ይታወቃል? ሀይሚ እንዲህ ሆና የሀይሚን ፊት እንደዚህ ሆና ጭራሽ ሰው እንኳን አስቀይሟት ትንሽ ክፍት ካላት እንዴት ነው ፊቱ የሚሆነው? ብሩክን አታውቁትም? ታውቁታላችሁ። እኔ አሁንም ለብሩክ ወግኝ አይደለም። እናንተ ግን በምታሽቃብጡ ሰዓት፣ በምታራግቡ ሰዓት እሱ እየራቀ እየሸሸ ነው ያለው። መልካም መልካም ነገር አውርተን እሷና እሱን ማገናኘት ነው የሚቀለው ወይስ ማራራቅ ነው የሚቀለው? በቃ እሷና እሱን ማገናኘት ነው ጥሩ ነገር አውርተን ያለብን። እንደዚህ ሆኖ እንደዚህ ሆኖ እሱ ይኸው የለም ከሚዲያው ጠፋ። በቃ የራሱን ነገር የራሱን ውስጡ ቁስሉን በውስጡ ይዞ ማንም ሰው እንዳያይብኝ ብሎ ዝም አለ። ሀይሚሳ ጓደኞቹ በዙሪያው ስላሉ የሀይሚን እያሽቆለቆሉ ሁሉም ይዞ ይወጣል። ሁሉም አንደኛ ሀይሚ በጣም ብዙ ሰው ይወዳታል። ብሩኬንም እንደዛ ብዙ ሰው ይወደዋል። ነገር ግን በእነሱ በጣም ብዙ ሰው እየተጠቀመ ይጠቀም፣ ግን ደግሞ ታሳዝናለች። እዚህ ጋር በተለይ የትናንትናው እንትን ፎቶ በየቦታው ተፖስቶ ሳየው በስመ አብ ጥቁርም ስለለበሰችውን በቃ የሆነ ሌላ ስሜት ውስጥ ነው የሚከታችሁ። እኔ ቤተሰብ የፈለጋችሁትም በሉ፣ እኔ ምን እኔ እንትን አልልም። እኔ ሲጀመር ማለት እንደዚህ እሱ አንቺ መቼ ለእሱ አዝነሽ ታውቂያለሽ ምናምን ትላላችሁ። እኔ ፈጣሪ ነው የሚያውቀው የልቤ ማለት ነው። ግን እኛ በምናሽቃብጥ ሰዓት ሁለቱ እየተራራቁ ነው ያሉት። እኔ እዚህ ጋር ራሱ ዛሬ ፎቶዋን ያልለጠፍኩት እኔ ፎቶዋን መለጠፍ ደበረኝ። በቃ ማለት እንደዚህ በዚህ ልክ ታማ እንደዚህ የሚያስጨንቋት ለምንድን ነው? ሰው የታመመ ሰው እንዴት እንደዚህ ይጨነቃል? በዛ ላይ የጮኸባት ሀሰን፣ በዛ ላይ ደግሞ መልሱ ሲደብር በቃ በዛ ላይ ምንም ሀሰን የሚያወራው ነገር ልጁን አውቀዋለሁ፣ voice አሰምቷል፣ ቪዲዮ አለ ምናምን ብሎ ጭራሽ እኮ ብሩኬን ሆነብኝ እዛ ቦታ ላይ። ለምን ብሩኬ አሁን voice እና text ብቻ ነው ያየው፣ ፎቶ አላየ፣ ቪዲዮ አላየም። ሀሰን ጭራሹን እንደዛው ሆኖ ቪዲዮና ፎቶ ሲጠይቃት ሀይሚን እኔ ግራ ገባኝ። ሌላው ደግሞ ወንድሞቹ የብሩክ ወንድሞችስ ቢሆን ይሄ ፌዴራሉ ማለት ነው መሌ ፌዴራል ነው ለማሳመን ነው እዚህ መጠው ሁለታችሁ መታችሁ እንደዚያ ያላችሁት። ወንድ ከሆናችሁ ለምን እሷ አጠገብ አትሄዱም? እሷ አጠገብ ሄዳችሁ ማን ነው ያስከፋሽ? ማን ነው በቃ ያንን ሰውዬ ማስወጣት። ለቪዲዮም ቢሆን ለራሱ ድምቀት ያለው እንደዛ ነው። እናንተ ባህር ማዶ ሆናችሁ እንደዚህ ሀይሜን ያስፈራራት ማን ነው? ሀይሜን እንደዚህ ነው እንደዚህ ነው። ለምን ከጎኗ አትሆኑም በዚህ ሰዓት? እሺ ወንድማችሁ ርቋል ርቋል። እንደው ቡቡዬ ባይርቅ ኖሮ ይሄን ነገር ማድረግ ስላልቻለ ነው እንጂ ማድረግ ቢችል ኖሮ እኔ ዝም ይላል ብዬ በፍጹም አላስብም። በፍጹም። አንደኛ እሱ ምን ላይ እንዳለ የምናውቀው ነገር የለም። የምሬ ነው። ሀይሜ እንዲሆነ አይቷት ይሄ ነገር really ከሆነ ብሩኬ እውነት ራሱን መቋቋም አይችልም። ይሄ የታወቀ ነው። እንዴ ሀይሚ እኮ ስታለቅስ እኮ ምድር ተከፍታ ብትውጠው ነው ደስ የሚለው ብሩኬ። እኔ እዚህ ጋር እሱን እያወገዝኩት አይደለም፣ አላየ ነው እንደው ይሄ ነገር ትክክል ሆኖ እውነት ሀይሚ ሰው አስፈራርቷት እውነት ብሩኬ እንደዚህ እኮ በዚህ ለሱ መስዋዕትነት ከፍላ ርቃ ከራቀ ብሩኬ ከዚህ በኋላ እኮ ብሩኬ ሀይሚ ህይወት ውስጥ አስፈላጊ ሰው አይደለም። ለዛን ጊዜ እሱ መጥቶ እውነት ለዚህ ጥያቄ ሁሉ መልስ ሰጥቶ ከዛ በኋላ እኛ ብሩክን የምንለውን እናውቃለን። አሁን ግን ምንም ያየነው ነገር የለም። ምንም እሱ በምን ሁኔታ ላይ ይሁን ምን ይሁን ጭራሽ ከሚዲያውም ጠፋ። አሁን ጭራሹን ጠፋ። ምክንያቱም እኛ በምንለፈልፈው ነገር ማለት ነው። ገባችሁ? እና እኛ አሁን እነሱ ጋር እንዴት ነው እነሱን ማገናኘት ያለብን? በድብቅ ኢትዮጵያ ገብቶ ይሆናል ያላችሁ ልጆች አላችሁ። ኢትዮጵያ ከገባ ታዲያ ለምን ከሀይሜ ጎን አይሆንም? እኔ አስችሎት እንደዚህ ነው ለወይስ ማለት ክወናው እንደዚህ ነው? እኔ እንጃ። እኔ እኮ አሁን ይሄ prank እያለ እውነታውን ነገር ለማመን ይከብዳል። እኔ እውነታ ነው ብዬ አላስብም። አንደኛ ነገር ሀይሜ ቤተሰብ አላት፣ ወንድሞቿ አሉ። ወንድሞቿም የራሳቸውን ቪዲዮ እየሰሩ ነው። እንዴት ነው ታዲያ እሷ ታማ እንደዚህ አይነት ሁኔታ ላይ ሆና፣ ሴት ልጅ ናት፣ የመጨረሻ ልጅ ናት። እንዴት ነው ይሄ ሁሉ ጾታዊ ትንኮሳ ደርሶባት በሉት እንግዲህ ጾታዊ ትንኮሳ በሉት እንደዛ ነው እንግዲህ ሀሰን እያወራ ያለው። ይሄ ነገር ደርሶባት እንዴት ነው አብርሃም አስችሎት ዝም የሚለው? እንዴት ነው ኤፍሬም አስችሎት ዝም የሚለው? ስራ ባይሆን ኖሮ ስራ ስለሆነ ነው እንጂ እኔ በፍጹም ኤፍሬም እና አብርሃም ወጥተው መልስ ከሰጡ እውነት እች ልጅ ተበድላለች። የዛን ሰዓት እውነት ሰው የላትም፣ እውነት አዳማጭ የላትም፣ እውነት ማንም ከጎኗ የለም፣ ብቻዋን ነው ያለችው። የዛን ሰዓት ለፍርድ ይሄ ነው የኔ መልስ። ምክንያቱም ማንም ሰው አያዳምጠኝም ላለችው ነገር መልሴ ይሄ ነው። በዛ ላይ በጣም ከብሩኬ ጋር የሚያራርቃት ነገር ተነጋገሩ፣ ብዙ ቪዲዮ አበዙ። በቃ ይሄ ሁሉ ነገር አይፈጠርም ነበር። ግን ሀይሚዬ እዚህ ጋር ማለት ነው ትልቅ መስዋዕትነት የከፈልሽው ለብሩኬ አንድና አንድ ይሄን ነገር መዋሸትሽ ብቻ ነው። እውነት ብሩክ አውቆት ቢሆን ኖሮ አይደለም ሊለይሽ ማለት ነው ነገሮቹን ሁሉ በሂደት ያስተካክላቸው ነበር። ይሄ ሁሉ እዛም እዛም ቤትም አንቺ አዝነሽ በሀዘንም አትለጠፊም ነበር፣ ፎቶሽ ምናምን አይለጠፍም ነበረ። እውነቴን ነው የምላችሁ ብሩኬ ምንም ነገር ምን ቢፈጠር ሀይሚ ነግረው እንደው ይቅርታ ከማለት ምንም ወደ ነበረበት ወዳለችበት ነበር የሚመልሳት። ግን ይሄን ነገር አውቀው ነው እያሰፉት ያሉት ብዬ ነው የማስበው። አውቀው አሰፉት። ብሩክ ከሄደ በኋላ የ prank idea ተነገረ። እሱም ደግሞ ምን ብሎ ይምጣ ሚዲያው ላይ። በዛ ምክንያት ነው እኔ እንደሸሸ የማስበው እንጂ እውነት ሀይሚ ይሄ ነገር ይሄ ጾታዊ ነገር ደርሶባት ደብቃ ብሩኬ እንደዚህ አድርጋው ከሆነ ብሩኬም ያን ነገር ሰምቶ እውነት እንደዚህ አስችሎት ቁጭ ካለ በሀይሚ ህይወት ውስጥ ብሩኬ አስፈላጊ አይደለም ብዬ ነው እኔ የማስበው ማለት ነው። ግን ማሰብ የለብንም አሁን ላይ። ለምን ምንም የተናገረው ነገር የለም፣ ያወራው የለም። ይሄ ልጅ የመጣው ለመዝናናት ነው። የተለያየ ቪዲዮ አሳያችኋለሁ ብሎ ተናግሯል። ታዲያ እንደዛ ከተነገረ እኮ እሱ እኮ አሁን already ሀይሚን በቃ ከነገሮቹ ርቆ እረፍት ለማግኘት ነው የመጣው። ለምን ቪዲዮ አይሰራም? ለምን አይለቅም? ስለዚህ የሆነ ነገር ሆኗል። እሱም ምንም እኛ የማናውቀው ነገር መዘበራረቅ የለብንም። ይልቁንስ እሱ እንዲመጣ እሱ ካጠገቧ እንዲሆን እኛ ማድረግ ያለብንን ነገር ጥሩ ጥሩ ነገር ተናግረን አጠገቧ ሀይሚ አጠገብ አሁን ላይ ብሩኬ ያስፈልጋታል። ማንም በሉት ማን፣ ሁሉም ለራሱ ጥቅም ነው። ሁሉም በዛ ላይ ሀይሚ እየተጠቀመች አይደለችም። እውነት ምን ያክል ብሩኬ ከጎኗ እንደሌለ በጣም በጣም ነው የተጎዳችው ሀይሚ ማለት ነው። በጣም ህመሙ እንዳለ ሆኖ ሌላ ህመም ነው ሰው እየጨመረባት ያለው። ማንም ማንም በሉት ማንም በዙሪያው ያለ ሰው ሁሉም ሰው ለምን ሁሉም ካሜራ ደቅኖ ነው የሚያስጨንቃት ያለው። ታማ እንኳን ማረፍ አልቻለችም። ገባችሁ? ይሄ ሁሉ ነገር ሀይሚ ጋር የተፈጠረው ነገር ያሳዝናል፣ እውነት ለመናገር ማለት ነው ቤተሰቦቼ። ከዛ ውጪ ብሩክ ላይ ጣት መቀሰር አሁንም ምንም ያየነው ነገር የለም። ምንም በቃ እንዴት አድርገን አንድ አይሄድም ወይ እሱ ደግሞ የማይሄድበት ነገር ውስጥ ካለስ ያለው እኮ ምንም ቢሆን ምን ዱባይ ነው የመጣው። እንዴት ብሎ እንደመጣ እንዴት ምን እናውቃለን? የመመለሻው ከዚህ ይሄ ቀን ሳይደርስ አትመለስም ተብሎ ሊሆን ይችላል። አናውቅም። የምናውቀው ነገር የለም። ይህን ለማስተካከል ገንዘብ የለው ይሆናል። ምንም እኮ የምናውቀው ፍርድ የለም እኮ። አዲስ አበባ ቢሆን እዛው ሆኖ እዛው ሀገር ቤት ሆኖ ወደ እሷ ለምን አልሄደም ብለን የዛኔ እሱም መፍረድ እንችላለን። እዚህ ጋር ግን መፍረድ አንችልም። ምንም ቢሆን ምን በመኪና ብድግ ብሎ የሚካሄድበት ነገር አይደለም ያለበት ብሩኬ ማለት ነው። ለምን ይሄ ሰው ጥሩ ነገር ጥሩ ቢሆን ለምን ይጠፋል ከሚዲያው ላይ? ለምን ሀይሚ ጋር እያዘነ የምትሰራውን ነገር ለምን ይከታተላል? ጥሩ ነገር ቢሆን ማለት ነው። ምክንያቱም አንደኛ ወይ ይህንን ነገር ያውቃል እንደ ስራ እንደ ድራማ አይቶት ነው። ሁለተኛ ነገር እሱ ያለበት ነገር ምንም ስላልተመቸው ነው። ብሩክ ላይ ጣታቸውን ቀስራችሁ አታሽቃብጡ። በቃ እሱ አንድና አንድ መጥቶ ሲናገር እውነት ይሄ የተናገረው ሁሉ ነገር ሀይሚ የሆነችበት ያሳለፈችው ነገር ሁሉ ትክክል ከሆነ እውነት በሀይሚ ቦታ ብሩኬ ዜሮ ነው ለኔ የማስበው። ምክንያቱም ምንም የፈለገ ነገር ታግሷታል። ጥፋተኛ ናት ሀይሚ። በጥፋቷ ላይ ግን ጥፋቷ እንዳለ ሆኖ በዚህ ሰዓት ይሄን ውሳኔ ወስኖ እኔ አጠገብሽ መሆን የምችል ወንድ አይደለሁም ብሎ ከራቀ እውነት ብሩኬ እኔ የዛኔ እንትን እላለሁ። የዛኔ እኔ የምናገረውን አውቃለሁ። ግን አሁን ላይ ጣታችሁን የምትቀስሩ ሰዎች ምንም የምታውቁት ነገር የለም። ምናልባት እሱ ታሞ ሆስፒታል ቢሆንስ ስላልቀረጸ ነው። ምን ታውቃላችሁ? ሀይሚ እንዲህ ሆና ብሩኬ እኔ እሱ ስቆ ወይም ከጓደኞቹ ይዝናናል ብዬ እኔ ማሰብ ይከብደኛል። ይሄ ነገር really ትክክል ሆኖ ወንድሞቹስ ብትሆኑ ወታችሁ ተራ በተራ አሁን ደግሞ ህዝቡን ለማሳመን ያ መሌ ፌዴራል ስለሆነ መጥቶ ደግሞ ህዝቡን እሱ ለማሳመን ማንም ማንንም አያስፈራራም። እንዴት ነው ወንድሞቿ ለምን ዝም አሉ? ይሄ ነገር really ቢሆን ኖሮ ወንድሞቿ እንዴት ዝም ይላሉ? እየሰሩ ነው፣ ቪዲዮ እያየናቸው ነው እንዴ። ስለዚህ እኔ አላምንም እኔ ሲጀመር ማለት ነው። እና ለማንኛውም ቤተሰብ ሀይሚ ማለት ነው እንደዚህ ራስሽን ብስቁልቁል አታድርጊ። ከታመምሽም ማለት ነው በርሽን ቁልፍ አድርገሽ ተኝተሽ ራስሽን አዳምጪ። ብሩክም እንደ እግዚአብሔር ፍቃድ ይመጣል። ከዚህ በኋላ ግን ይሄ prank ለብዙ ሰው ያስተምራል። ማይሆን prank አድርጋችሁ ግን የምትወዱትን ሰውም ሆነ የራሳችሁ ካጠገባችሁ አለ የምትሉትን ሰው እንደምታጡ ይሄ prank፣ ይሄ የሀይሚ prank እሷንም ያስተምራታል፣ ማንንም ሰው ያስተምራል ብዬ ነው የማስበው። ቤተሰብ መልካም ቀን ይሁንላችሁ። አመሰግናለሁ። Bye bye።